አሰላሙ ዓለይኩም ወረህመቱላሂ ወበረካቱ። ውድ የሁሴን አፕ ቲዩብ ቤተሰቦች እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። ወንድማችሁ ዶክተር ሁሴን ነኝ። ኢንሻአላህ ዛሬ ደግሞ ሀያቱ ሶሃባ ክፍል 13ን ይዤላችሁ ቀርቤያለሁ። በዚህ ክፍል የምንመለከተው የታላቁን ሶሃባ የሱሀይብ አሩሚ የህይወት ታሪክ ነው። ኢንሻአላህ ወደ ቪዲዮ ቀጥታ እንገባለን ማለት ነው። ሱሀይብ አሩሚ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለእሱ ከተናገሩት ንግግር ውስጥ ውልህ ውጤታማ ነው፣ አባ ያህያ ውልህ ውጤታማ ነው ብለውታል ነው። ውልህ ውጤታማ ነው፣ አባ ያህያ ውልህ ውጤታማ ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ነቢዩ ከመላካቸው 20 ዓመት አስቀድሞ የፋርስን ስርወ መንግስት በመወከል ሲናን ኢብኑ ማሊክ የተባለ አረብ በኤፍራጥስ ወንዝ ዳርቻ የምትገኘው የአልኡበላህ ከተማ አስተዳዳሪ ነበር። በድንቅ ቤተ መንግስት የሚኖረውና የበርካታ ልጆች አባት የሆነው ሲናን ቀልጣፋና ንቁ የነበረውን ልጁን ሱሀይብን ከሌሎች አልቆ ይወደዋል። አንድ ቀን የሱሀይብ እናት እሱንና ሌሎችን የቤተሰቡን አባላት ይዛ ለመዝናናት አሰንይ ወደምትባል መንደር እንደደረሰች ደስታቸው በድንገት ወደ አስደንጋጭ ክስተት ተለወጠ። የሱሀይብም ሕይወት አቅጣጫውን ሊቀይር ሆነ። በዚያን ዕለት የቤዛንታይን ሽፍቶች መንደሯን አተራመሷት። የሱሀይብ ቤተሰብ ጠባቂዎችም ተገደሉ። ሱሀይብን ጨምሮ አብዛኛዎቹ የከተማይቱ ነዋሪዎች በምርኮኝነት ወደ ቢዛንታይን የባሪያ ገበያ ተወሰዱ። ከሕፃንነቱ እስከ ወጣትነቱ ሱሀይብ በየቤቱና በየቤተ መንግስቱ የባላባቶችና የገዢዎች ባሪያ በመሆን ከአንዱ ለሌላው እየተሸጠ ረጅም ዓመታት አሳለፈ። ለ20 ዓመታት ቤዛንታይን ምድር በባርነት ባሳለፈባቸው ጊዜያት በየቤተ መንግስቱ የነበረውን በደል፣ ውንብድና፣ ብዝበዛና ጋጠወጥነት ለማየት በቅቷል። በድንገተኛ አደጋ ህዝቡ ከምድረ ገጽ ካልተወገደ እኩይ ተግባሩ መድኃኒት እንደሌለው ይናገር ነበር። ቋንቋውን ረስቶ የባሪያ አሳዳሪዎችን ቋንቋ ማለትም ግሪክ ተናጋሪ ቢሆንም የበረሃ ልጅ መሆኑን ግን አልዘነጋም። ከትዝታው ከማይጠፉት ህዝቦች ጋር ለመቀላቀል በማሰቡ የችግረኞች መጠጊያ ወደ ነበረችው መካ ኮበለለ። ሱሀይብ አሩሚ ወይም ደግሞ ሮማዊው ሱሀይብ በመባል ይታወቃል። አብደላህ ኢብኑ ጁድዓን ለሚባል ነጋዴ አገልጋይ በመሆን በንግድ ዓለም በጣም ከበረ። አንድ ቀን ከንግድ ጉዞ ወደ መካ ሲመለስ ሙሐመድ የሚባል ነቢይ ህዝቦቹን አንድ አላህን እንዲያመልኩ፣ ፍትሐዊና ቸር እንዲሆኑ፣ ከመጥፎና እኩይ ተግባር እንዲርቁ ጥሪ ዳዕዋ መጀመሩ ተነገረው። በዜናው ስለተማረከ ሙሐመድ የት እንደሚገኙ ጠየቀ። አልአርቀም ኢብኑል አርቀም ቤት እንዳሉ ተነገረው። ለመሄድ አሰበ። ሆኖም ለአገሩ እንግዳ ከመሆኑ በተጨማሪ ጋሻ የሚሆንለት የዘር ወይም የደም ትስስር ያለው ዘመድ ስለሌለው ተደብቆ እንዲሄድ፣ አለበለዚያ በቁረይሽ እይታ ከገባ አሰቃቂ ቅጣት እንደሚፈጽሙበት አስጠነቀቁት። ተደብቆ ሄደ። የአልአርቀም ቤት በርጋ አማር ኢብኑ ያሲርን አገኘው። እዚህ ምን ትሰራለህ? አለ አማር። እዚህ ምን ትሰራለህ አማር? አንተስ ምን ፍለጋ መጣህ? አለው አማር መልሶ። ሙሐመድ የሚለውን ከአንደበቱ ለመስማት መጣሁ አለ። እኔም እናንተው አለ አማር በሹክሹክታ። በል በዝግታ እንግባ ተባባሉ። የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ንግግር በሰሙ ጊዜ በእውነታ ባህር ሰጠሙ። የኢማን ብርሃን ከልባቸው ገባች። ከአላህ በቀር ሌላ አምላክ አለመኖሩንና ሙሐመድ የአላህ መልእክተኛ መሆናቸውን ላኢላሃ ኢለላህ ሙሐመዱን ረሱሉላህ በማለት መሰከሩ። ፀሐይ እስክትጠልቅ ድረስ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ቆዩ። ጨለማን ተገን በማድረግ ልባቸው በኢማን ብርሃን ተሞልቶ ፊታቸው በደስታ በርቶ የአልአርቀምን ቤት ለቀው ሄዱ። የተሰጋው አልቀረም። የሱሀይብ መስለም በአረመኔ ቁረይሾች ጆሮ ገባ። በቢላል፣ በአማርና በወላጆቹ ያሲርና ሱመያ፣ በኹበይብ እንደዚሁም በሌሎች በርካታ ሙስሊሞች ላይ የደረሰው አሰቃቂ ግፍና በደል የእርሱም ዕጣ ፈንታ ሆነ። ትዕግስት፣ ቆራጥነትና የዓላማ ጽናት እነኚህ ነበሩ ጋሻና መከታዎቹ። ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ሲጓዙ ሱሀይብ ከሳቸውና ከአቡበከር ጋር አብሮ ለመሄድ ቢወስንም ቁረይሾች እቅዱን በመስማታቸው ጉዞው እንዳይሳካ ጠባቂ ዘበኞች በመመደብ በዛ አስቸጋሪ በረሃ ባክኖና ደክሞ በንግድ ያካበተውን ወርቅ ሀብትና ንብረት ጭምር ከመካ እንዳያንቀሳቅስ አደረጉ።
ነቢዩ ሙሐመድና አቡበከር ከሄዱ በኋላ ማምለጫ አጋጣሚ ቢፈልግም ቀንና ማታ ኮቴውን ከሚከታተሉት ቁረይሾች ሊሰወር አልቻለም። በአንድ ብርዳማ ሌሊት ሱሀይብ ሆዱን ያመመው በመምሰል በሽታውን ለማስታገስ ወደ ሽንት ቤት መመላለስ አበዛ። ዘበኞቹ ይህንን ባዩ ጊዜ በመደሰት የአምላኮቻችን አላትና አልዑዛ እርግማን ይዞልናል በማለት ተዝናንተው ተኙ። በእንቅልፍ መሸነፋቸውን ባየ ጊዜ ለመጸዳዳት የሄደ በመምሰል ታጥቆ ስንቁን በመጓጓዣው በመጫን ወደ መዲና ጉዞውን ተያያዘው። ጠባቂዎቹ ባነኑ፣ ሱሀይብ የለም። ወደ መዲና በፈረሶቻቸው መጋለብ ጀመሩ። ፈጣን ጋላቢዎች ስለነበሩ ወደ ሱሀይብ ተቃረቡ። እርሱም በፍጥነት አንድ ኮረብታ ላይ ወጣ። ተፋጠጡ። እንዲህም አላቸው፣ ትሰሙኛላችሁ እናንተ ቁረይሾች፣ ወላሂ በቀስት አላሚነት የተካንኩ መሆኔን ታውቃላችሁ። ጠጋ ብትሉ አንድ በአንድ ለቅማችኋለሁ፣ በሰይፌም አልምራችሁም ሲል አስጠነቀቃቸው። ከጋላቢዎቹ አንዱ ሕይወቱንና በመካ የካባተውን ሀብት ይዞ ሊጠፋ እንደማይችል በፉከራ መለሰለት። ምን ምን? ሱሀይብ ሰውየውን አቋረጠው። ሀብቴን ብሰጣችሁ እኔን ትለቁኛላችሁን? አላቸው። አዎ አሉት በህብረት። መካ በሚገኘው ቤቱ ሀብቱን የት እንደቀበረው ነገራቸው። መንገዱን ከፈቱለት። አላህን በነፃነት ለመገዛት ነቢዩም በሐሳቡ ከፊቱ እየታዩት ወደ መዲና በፍጥነት መጋለብ ጀመረ። በመንገድ ላይ እየደከመው ፍጥነቱን ሲቀንስ የመልእክተኛው ናፍቆት ድቅን ሲልበት በአዲስ መንፈስና ጥንካሬ ጉዞውን በበለጠ እያፋጠነ ነቢዩ ወዳሉበት ቁባ ደረሰ። እየጋለበ ወደ እርሳቸው ተጠጋ። የእሳቸው ፊት እንደ ጨረቃ ፈክቶ ሱሀይብ አንገታቸው ስር ገብቶ ተጠመጠመባቸው። በማይጠገበው አንደበታቸው ውልህ ውጤታማ ነው ሲሉ ረሱል ሰለላሁ ዐለይሂ ወሰለም ሶስት ደጋግመው አበሰሩት። በአላህ ስም እምላለሁ የአላህ መልእክተኛ ሆይ። የሱሀይብ ደስታ እንባ እየተናነቀው እኔ ከኔ በፊት ማንም የመጣ ሰው የለም። ይህን ጉዳይ የነገሩት ጅብሪል ነው። እውነትም ለረጅም ዓመታት ያካበተውን ሀብት ለቁረይሽ ሰጥቶ እሱ በነፃ እንዲለቀቅ ማድረግ እጅግ አትራፊ ውል ነው። አላህ ሱብሓነሁ ወተዓላ ከሰባቱ ሰማያት በላይ የብስራት አንቀጹን አውርዶለታል። ወደር የለሽ ለጋሹ ሱሀይብ ረዲየላሁ አንሁ ለድሆችና ለችግረኞች ሙሉ ደሞዙን በአላህ መንገድ ፊ ሰቢልላህ በመለገሱ አላህ በቁርአኑ ያወደሳቸው ሰዎች አይነታ ምሳሌ ነው። አንዴ ዑመር ረዲየላሁ አንሁ ሱሀይብ ከልክ በላይ ምግብ ለችግረኞች ትሰጣለህ አልበዛም ቢሉት ረሱል ሰለላሁ ዐለይሂ ወሰለም ከእናንተ በላጩ ምግብ የሚለግስ ነው ሲሉ ሰምቻለሁ በማለት መለሰለት። ሱብሂ ሶላት እያሰገዱ ባሉበት ወቅት በማጂያኑ አቡ ሉዕሉዓ በጩቤ የተወጉት አሚረል ሙእሚኒን ዑመር ረዲየላሁ አንሁ በሞት አፋፍ ላይ እንዳሉ ዑስማን፣ ዓሊይ፣ ጦልሃ፣ ዙበይር እና አብዱራህማን በመመካከር ከመካከላቸው ኸሊፋ እንዲመርጡ አዘዟቸው። ሱሀይብ ግን ሶላት እንዲመራ በዑመር ተወከለ። በሱሀይብ ረዲየላሁ አንሁ ተቅዋ ወይም አምላካዊ ፍርሃትና በሙስሊሙ ዘንድ ባለው ተደማጭነት የተማረኩት ዑመር ሱሀይብን የሶላት ኢማም ማድረጋቸው እርሳቸው ሲያርፉ አዲሱ ኸሊፋ እስኪተካ ድረስ ሱሀይብ የሙስሊሙ ኡማ ማህበረሰብ መሪ እንዲሆን መወሰናቸውን የሚጠቁም ነው። በባህር እንደ አሳ ዋኝቶ፣ በህዋ እንደ ወፍ በሮ፣ በጨረቃ ላይ የተራመደው በምዕራቡ ዓለም በመሬት ግን በስመ ስልጣኔ ተኮፍሶ በዘመናችን የሳይንስ ካባ ተደብቆ የሰውን ልጅ በቆዳ ቀለም ፈርጆ ነጭና ጥቁር በሚል ይከፋፍላል። ከ14ኛው ምዕተ ዓመታት በፊት ዑመር በዚያ ምድረ በረሃ ሱሀይብን ለዚያ ደረጃ መሾሙ መሰረታዊውን የሰው ልጆች የእኩልነት መብት ተፈጻሚ ያደረገው የኢስላም ዘላለማዊው እውነታ ነጸብራቅ ነው። እንዳሁኑ የነጭ የበላይነት እብሪት አረባዊነቱ ያሰከረው ቀይስ የተባለ ሙናፊቅ ዘረኛ ፋርሳዊው ሰልማንን፣ ሮማዊው ሱሀይብን እና ሀበሻዊው ቢላል ረዲየላሁ አንሁ ወዳሉበት መጥቶ አውሶችና ኸዝረጆች የመዲና አረብ ጎሳዎች ለሙሐመድ ጋሻ ሆነውለታል፣ እነኚህ አረብ ያልሆኑትስ ምንድን ናቸው? በማለት ዘላበደ። ይህን ዘረኝነት ነቢዩ ሰለላሁ ዐለይሂ ወሰለም በቸልተኝነት አልተውትም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መስጂድ በመግባት ህዝቡን በአዛን ተጣሩ። ይህ አዛን ለሶላት ሳይሆን አሳሳቢ ጉዳይ ሲከሰት የሚደረግ ጥሪ ነው። ሙስሊሙ በፍጥነት ተሰበሰበ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህን ካመሰገኑ በኋላ በቁጣ ጌታችሁ አንድ ነው፣ ቅድመ አባታችሁ አደም አንድ ነው፣ ሃይማኖታችሁም አንድ ነው፣ አላህን ፍሩ። አረባዊነት በእናት ወይም በአባት የሚተላለፍ አይደለም በቋንቋ እንጂ፣ አረበኛ የተናገረ ሰው አረብ ነው በማለት አረባዊነትን ብሎም ዘረኝነትን ከስር መሰረቱ ገረሰሱት። ውድ ተመልካቾቻችን፣ የዛሬው ሶሃባ የህይወት ታሪክ የሱሀይብ አሩሚ የህይወት ታሪክ በአጭሩ ይህንን ይመስል ነበር። ረሱል ሰለላሁ ዐለይሂ ወሰለምን ለማግኘት ዲኑን በነጻነት ለመከተል ያለውን ሀብትና ንብረት ጥሎ እነሱን መርጦ የሄደ ሶሃባ ነው። አላህ በጀነተል ፊርደውስ ይቀበለው፣ እኛንም ከነሱ ጋር ጀነተል ፊርደውስ ላይ ይሰብስበን ኢንሻአላህ። በቀጣይ ደግሞ የጁለይቢብን የህይወት ታሪክ አቀርብላችኋለሁ። ጁለይቢብ የሚባለውን ሶሃባ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስለሱ ሰባት ጥሎ ወድቋል፣ እሱ ከኔ ነው እኔም ከእርሱ ነኝ ብለው ምስክርነት የሰጡለት የሆነ ሶሃባ ነው። ታሪኩን ሰምታችሁት ይሆናል ኢንሻአላህ። ሁልጊዜም ቢሰማም አይጠገብምና በቀጣይ የሱን ታሪክ ይዤ የምቀርብ ይሆናል። ለዛሬ ይህንን ቪዲዮ like በማድረግ share በማድረግ ሌሎች ላይ እንዲደርስ አድርጎ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።